ሰላም ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የ YouTube channel ተከታታዮች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም ደህና እንደሆናችሁ ተስፋ አደርጋለሁ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልላችሁ እያልኩኝ ዛሬ መጥቻለሁ። ባለፈው የአፄ ቴዎድሮስን ክፍል አንድ ታሪክ ይዤላችሁ መጥቼ ነበረ። አፄ ቴዎድሮስ የት ተወልደው የት እንዳደጉ፣ የልጅነት ጊዜያቸውን፣ እንደዚሁም ትምህርታቸውን፣ የንግስናቸውንም ዘመን የሚለውን ታሪክ ይዤላችሁ መጥቼ ነበረ። ከዛ የተረፈውን ደግሞ ክፍል ሁለት ዛሬ ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አድርጋለሁ። ምክንያቱም ታሪካችንን ታሪክ የማናውቅ ሰዎች በጣም ብዙ አለን። ስለዚህ ታሪካችንን ብናውቅስ ምን ይለናል? ስለዚህ ይጠቅማችኋል። አፄ ቴዎድሮስ ማን ናቸው የሚለውን እጠር ባለመልኩ ክፍል አንድ አምጥቼላችሁ ነበረ። ዛሬ ደግሞ ክፍል ሁለትን ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ እዩት ማለት ነው። ውዶች ትወዱታላችሁ ብዬ ተስፋ አደርጋለሁ። ያቆምኩት ትምህርታቸው ጋር ነበረ። ቴዎድሮስ ካሳ ወይም አፄ ቴዎድሮስ መይሳው ካሳ ማለት ነው። ዛሬ እነዚህ መጽሐፍቶችን በለንደን የጥንት ስራዎች በሚቀመጡበት የሚታይበት ትልቅ አዳራሽ ውስጥ እንደሚታዩ ልጅ ካሳ የቤተ ክህነት ትምህርታቸውን ካጠናቀቁ በኋላ ደግሞ ወደ አጎታቸው ዘንድ ተመልሰው በአጎታቸው ቤት ብዙ ጊዜ እንደተቀመጡ፣ ከልጅነት ጀምረው ነቃ ያሉና ጎበዝ እንደነበሩ፣ በማንኛውም ነገር የበላይነት ለመሆንና በፈረስ ምሽቅድድም መሪ ለመሆን ከፍ ያለ ምኞት እንደነበራቸውም፣ ስለ ጦር ትምህርትን በደንብ አጠናቀው እንደተማሩ፣ ጋሻና ጦር በጣም ይወዱ እንደነበረ፣ ስለዚህ አውራና ወራ የጋሻ አመካከት ልምምድ ሁልጊዜ እያደርጉ እንደነበር፣ በአጎታቸው ቤት ሆነው ጥሩ ፈረሰኛ አውጥቷቸው እንደነበረ የአፄ ቴዎድሮስን ታሪክ ይዤላችሁ መጥቻለሁ። ስለዚህ እንደምትወዱት ተስፋ አደርጋለሁ። በደንብ እዩት፣ በደንብ ስሙት። ታሪካችንን እንወቅ። እኛ ኢትዮጵያውያን ባለታሪክ ሀገሮች ነን። ስለዚህ አንዳንድ ታሪኮችን ቀንጨብ እያደረኩኝ የማቀርብላችሁ ይሆናል ፍላጎት ካላችሁ። ስለዚህ ኢትዮጵያዊነታችንን ማወቅ ይጠበቅብናል። ነገስታቶችን ኢትዮጵያን ማን ነበረ ሲገዛት የነበረው? አንድ አርጎ ሲገዛት የነበረው እነ አፄ ኃይለ ሥላሴ፣ እነ አፄ ምኒልክ፣ እነ አፄ ቴዎድሮስ የነበሩት ነገስታቶች ታሪካቸውን እናውቃለን ወይ? በመቼ ነገሱ? በመቼ ከስልጣናቸው ተነሱ? ወይስ በስልጣን ዘመናቸው ምን ሰሩ የሚለውን ማወቅ ይጠበቅብናል ብዬ ስለማስብ ስለወደድኩት የአፄ ቴዎድሮስን ታሪክ ክፍል አንድ ይዤላችሁ መጥቼ ነበረ። ክፍል ሁለት አሁን ይቀጥላል። እንደምትወዱት ተስፋ አደርጋለሁ። ንጉሠ ነገስቱ አፄ ቴዎድሮስ በአጭር ጊዜ ውስጥ የቋራ ገዥ ለመሆን ቻሉ። ከዚህም በኋላ ራሳቸው ደጃዝማች ካሳ ብለው ሾሙ። ስማቸው ሲነሳ በሕዝብ ዘንድ ፍርሃትና ሽብር ይሆን ነበረ። የልጅ ካሳ ስም ሲጠራ ሽፍታውና አባይ ገነኑ ሁሉ ይሸበር ነበረ። ልጅ ካሳ መጀመሪያ ደጆችን ወንዳይረድ ወግተው አፈር አስጋጡ። ቀጥሎም ደጅ ጉሽና ራስ አሊን ድል አደረጉ። ከዚያ በኋላ ስማቸው በጣም የተከበረና የገነነ ሆነ። ኃይላቸው፣ ጉብዝናቸው፣ የጦር ጥበባቸው በመላ ኢትዮጵያ ታወቀ፣ ተዝናና። የራስ አሊ ዘርፎች ራሳቸውን ራስ አሊ ድል ካደረጉ በኋላ ከሶስተኛው ዮሐንስ ጋራ ተዋግተው ድል ነሱ፣ ጎንደርን ያዙ። የአገዛዙም ስርዓት አሻሽለው ጥቂት ቀን ከመሩት በኋላ እንደ ደራሲያቸው ጠበቃቸውን ሰጥተው ወደ ሰሜን ገሰገሱ። በዚያም ደጆች ውቤ አሸንፈው አቡነ ሰላማ እጅ ተቀብተው በ1847 ዓመተ ምህረት የካቲት 5 ቀን የንጉሠ ነገሥት ዘውድ ተቀናጁ። በዚህም ጊዜ አፄ ቴዎድሮስ የ30 ዓመት ጎልማሳ ነበሩ።
ውዶቼ፣ አፄ ቴዎድሮስ እና ምኒልክ ኢትዮጵያን አንድ አድርገው ለመግዛት ልጅ ካሳ ነፍስ ሲያውቁ ኢትዮጵያን አንድ አድርጎ ለመግዛት የጋለ ፍላጎት አደረባቸው። ፍላጎታቸውም ከፍጻሜው ለማድረስ ብዙ ሰዎች ማግኘት ግዴታ ሆነባቸው። ስለዚህም በ1842 ዓመተ ምህረት ወታደር የሚሆናቸው ብዙ ጎበዝ ሰዎችን ሰበሰቡ። ከዚያ ውስጥ ጥቂቶቹ አብሮ አደጎቻቸው ነበሩ። ኢትዮጵያ ተከፋፍላ በልዩ ልዩ መሳፍንት ትገዛ ነበረ። ስለዚህ ልጅ ካሳ አንድ ለማድረግ ሲነሱ በወዳጅነት ሆነ በፍላጎት ብዙ የሚረዷቸው ሰዎች አገኙ። ከዚህም በኋላ ኃይለኛ ጦር ይዘው ወሎንና ሸዋን ለማስገበር ይዘምቱ ዘንድ ታላቅ ዝግጅት አደረጉ። ስለ ድምፄ ይቅርታሽ። ነገር ግን ወታደሮቻቸው ባለፉት ጦርነት ደክሟቸው ነበረ። ስለዚህ ከአንዳንድ መሰል ደፋሮች አሽከሮቻቸው ጥቂት ቀናት እንዲያርፉ ጠየቋቸው። አፄ ቴዎድሮስ ግን ምኞታቸው በጣም የተነሳሳ ስለነበረ ኢትዮጵያን አንድ ከማድረጋቸው በፊት ማንም ሰው እረፍት እንደማያስፈልገው ተናግረው እንደገና መንፈሳቸውን በትኩስ መንፈስ ቀሰቀሱላቸው። በዚያን ጊዜ ወሎ የወይዘሮ ወርቂት ግዛት ነበር። ንጉሱ ኃይለ መለኮት አፄ ቴዎድሮስ ወሎና ሸዋን ለመዋጋት እንደተነሱ በስሙ ጊዜ ከወይዘሮ ወርቂት ጋር ሆነው ቴዎድሮስን ቦክቶ ለመመለስ ተስማሙ። ነገር ግን ያለ እድል አይሆንምና ንጉሥ ኃይለ መለኮት በድንገት ታመው ሞቱ። አፄ ቴዎድሮስ በእቅዳቸው መሰረት አስቀድመው ወሎን ድል አደረጉና ወደ ሸዋ ተሻገሩ። ወደ ሸዋም ሲገቡ መክቶ ሊያግዳቸው የቻለ ጦር አልተገኘም በፍጹም። ስለዚህ ድል አድርገው ከግባቸው ለመድረስና የአዲስ አመራር ደንባቸውን ለማከናወን ቻሉ። አፄ ቴዎድሮስ ወሎና ሸዋን ካስገበሩ በኋላ ዋና ዋና ባላባቶችን እየሾሙ አስደሰቱት። የንጉሥ ኃይለ መለኮት ልጅ ምኒልክ ግን እያስተማሩ ለማሳደግ ወደ ጎንደር ይዘዋቸው ሲመለሱ ጎንደር አሸብርቃ በክብርና በደስታ ተቀበለቻቸው። ይሁንና ምንም አፄ ቴዎድሮስ ጎጃምና በጌ ምድር፣ ትግሬ፣ ወሎና ሸዋን ይዘው ቢዋሃዱ ምኞታቸው በዚህ ብቻ ተወስኖ ኢትዮጵያን ጠረፎች የማስፋፋት ሀሳባቸው ሳይበርድ ያስተዳድሩት እንደነበር ይናገራል። የአፄ ቴዎድሮስ ሪፎርም። አፄ ቴዎድሮስ ቀጥለው ቤተ ክህነት ሊያሻሽሏቸውና ሕግ ሊያወጡላቸው ተነሱ። የኢትዮጵያ ሕዝብ ሁሉ በአንድ ቤተ ክርስቲያን ሃይማኖት እንዲሁም ለማድረግ ቆረጡ። ከዚያም የተነሳ ሃይማኖት ያልተቀበለው ሁሉ ይቀጡት ነበረ። እንደዚህም ደግሞ አንድ ወንድ በአንድ ሴት ብቻ እንዲረጋ አወጁ አፄ ቴዎድሮስ። ስለዚህ አፄ ቴዎድሮስ ለሕዝባቸው መልካም አርአያ ለመሆኑ ዕቁባቸውን ሁሉ ትተው የቀረውን ሕይወታቸውን በሙሉ ከአንድ ሚስታቸው ከእቴጌ ተዋበች ጋር አሳለፉ። ከዚህ ቀጥለው አፄ ቴዎድሮስ ሕዝባቸውን በአንድ ቦታ ረግቶ ትጉ ሰራተኛ ሆኖ እንዲቀጥል አደረጉ። እያንዳንዱ ሰው በዚያው ስራ እንዲረጋ አወጁ። ገበሬዎቹ በብዙ እህል እንዲያመርቱ አበረታታቸዋል። እንደዚሁም ደግሞ ነጋዴዎች ሁሉ በደንብ እንዲነግዱና ለሕዝቡ እንዲሸጡ አደረጉ። ነጋዴዎችና መንገደኞቹም እንደልባቸው እንዲዘዋወሩ አፄ ቴዎድሮስ ሽፍቶችንና ወንበዴዎችን አጠፉ። ስለ አፄ ቴዎድሮስ እንዲህ አንድ ባህር ዘውድ አስተያየት የቴዎድሮስ ሕይወት በሶስት ቦታዎች ይጠቃለላሉ፦ ቆራ፣ ጋፋትና መቅደላ። የመጀመሪያው የፖለቲካ ወታደራዊ መሰረት ሲወክለው፣ ሁለተኛው የዘመናዊ ፍላጎት ይወክለዋል። ሶስተኛው ደግሞ መጠለያና የሞት ቦታ ይወክለዋል።
ቴዎድሮስ የዘመናዊ ስልጣኔ በር ከፋች ሲሆኑ እንደገና አንድ የሆነች ጠንካራ ኢትዮጵያ ምልክት ናቸው። የሀገሪቱን ፖለቲካዊና ሃይማኖታዊ አንድነት ለመመለስ ታላቅ ምኞታቸው ነበረ። የሀገሪቱን ጥንታዊ ድንበርም ለመመለስ እንዲሁም። ምንም እንኳ በየጊዜው ብዙዎች ባይረዷቸውም ሀገራቸውን ለማሰልጠንም ከፍተኛ ርብርብ አድርገዋል። በፖል ሄንዝ አስተሳሰብ ንጉሥ ቴዎድሮስ ለአንድ ክፍለ ዘመን ሲሰበሰብ የነበረውን መንግስት በመጨቆን ተራማጅነትን በአንድነት ስልጣኔ አስተዋውቀዋል። ስለሆነም የመጀመሪያ ዘመናዊ ማዕከላዊ መሪ ነበሩ። የብሔራዊ አንድነት መፍጠርን ሂደት ንጉሥ ቴዎድሮስ ዙፋኑ ላይ ከወጡ ጀምሮ አካሂደዋል። በሞቱ ጊዜ ብዙውን ሕዝብ ከእንቅልፉ በመቀስቀሳቸው የእርሳቸውን ተከታዮች ቴዎድሮስ የጀመሩትን ስራ ሊያስፈጽሙ ችለዋል። እንደ ታሪክ አጥኚው ሃሮልድ ማርከስ አስተያየት የዳግማዊ አፄ ምኒልክ ግዛት በቴዎድሮስ የተጠነሰሰውንና በአፄ ዮሐንስ የታደሰውን የማዕከላዊ ግዛት ሀሳብ ድል ያበሰረ ነበር። በመጨረሻው ሌላ አፄ ቴዎድሮስ በኢትዮጵያ ዘንድ የሚያስታውሱበት ምክንያት በከፍተኛ ጀብዳቸውና ከራሳቸው በላይ ከፍ ባሉ ሰራተኞች ላይ በተቀናጀው አስገራሚ ድሎች ምክንያት ነበር። ከሌሎቹ ታላላቅ መሪዎች ይልቅ የአፄ ቴዎድሮስ አሟሟት የኢትዮጵያን ዘንድ የማይረሳ ነው። በጀግንነት እጅ አልሰጥም ብለው ማለፋቸው ለሕዝቡ ቅቤ ያጠጣ ተግባር እንደነበር ታሪክ አጥኚው ብርሃኑ አበበ ገልጾታል። ስለሆነም ንጉሱ በሞቱ ጊዜ የገጠሟቸው ግጥሞች እስካሁን ድረስ በብዙ ኢትዮጵያውያን ዘንድ ይታወቃል። መቅደላ አፋፉ ላይ ጩኸት በረከተ፣ የሴት ወንድ አናውቅም ወንድ አንድ ሰው ሞተ። የንጉሱ ሞት በኢትዮጵያ ብቻ ሳይሆን በአውሮፓ ሳይቀር ለቴዎድሮስ ከፍተኛ ሐዘንና አድናቆት አተረፈ። ማርከው ሊወስዷቸው አቅደው የመጡት እንግሊዞች ግብ በማኮላሸት ቴዎድሮስም የኢትዮጵያ ታሪክ ውስጥ ከፍተኛ ቦታ አገኙ። የብዙ ልብ ወለድ ጸሐፊያንና ቲያትር አዘጋጆች ለቴዎድሮስ እስካሁን ድረስ ይደርሳሉ፣ ይጽፋሉ። ምሁራኖች ቢሆኑም አሁንም ድረስ ልጃቸውን በንጉሱ ስም ይሰይማሉ። የኢትዮጵያ ዘፋኞች፣ ዘመናዊ ዘፋኞች ሳይቀሩ የንጉስ ስም ይጠቅሳሉ። እንደ ብርሃኑ አበበ አስተሳሰብ የምርኮን ውርደት አሻፈረኝ በማለት በሞታቸው በኢትዮጵያ ዘንድ ከፍተኛ ግምት ንጉስ እንዲያገኙ አድርገዋል። አፄ ቴዎድሮስ ማለት ነው። የአፄ ቴዎድሮስ አሟሟት። አፄ ቴዎድሮስ ስለ ኢትዮጵያ ልማትና እድገት የነበራቸውን ሀሳብ ኢትዮጵያን በማቅናትና አንድ በማድረግ ብቻ አልተወሰነም። ከአውሮፓ አገሮች ጋር ግንኙነት በማድረግ ኢትዮጵያን ለማሰልጠን የጋለ ምኞት ነበራቸው። ስለዚህም ለእንግሊዝ ንግስት ለቪክቶሪያ፣ ለፈረንሳይ ንጉስ ለናፖሊዮን ደብዳቤ ጽፈው ላኩ። አፄ ቴዎድሮስ በደብዳቤው ውስጥ ለሁለቱም አገሮች አምባሳደሮች ለመላክ እንደፈለጉ ገለጹ። ከዚያ በላይ ደብዳቤ ይህን በሄደው ሰው እጅ መልስ እንዲላክላቸው ጠየቁ፣ ጻፉ። ግን አፄ ቴዎድሮስ ለጻፉት ደብዳቤ ምንም መልስ ሳያገኙ ቀሩ። አፄ ቴዎድሮስ ለጻፉት ደብዳቤ መልስ ባለመገኘታቸው ክብራቸው እንደተነካ፣ እንደተሰደቡ ቆጠሩት። በዚህም ጉዳይ በጣም ተናደው ስለነበረ በዚያን ጊዜ በኢትዮጵያ ከነበሩት የእንግሊዝ ተወላጆች ውስጥ ጥቂቶቹን አስረዋቸዋል። ንግስት ቪክቶሪያም ዜጎቿን በመታሰራቸው በስማቸው ጊዜ የታሰሩት እንዲፈቱ ለአፄ ቴዎድሮስ ላከች። አፄ ቴዎድሮስ ግን ደብዳቤዎችን ችላ አሉት። ስለዚህ የእንግሊዝ መንግስት እስረኞችን ለማስፈታት አፄ ቴዎድሮስን ለመያዝ ወደ ኢትዮጵያ ጦር ላከ። የእንግሊዝ ጦር በቀላሉ ድል የሚነሳበት አፄ ቴዎድሮስን በሕይወታቸው የሚማርኩበት ዘዴ አጠና። መጀመሪያ ከትግሬ ባላባት ከደጃዝማች ካሳና ከአፄ ቴዎድሮስ ጠላቶች ጋር የእንግሊዝን ጦር ተወዳጅና እነሱም የአፄ ቴዎድሮስ ጦር ድል የሚሆንበትን መንገድ ለጠላት ጦር አስረዱ። ከዚህም የተነሳ በ1860 ዓመተ ምህረት በጦር አዝማቻቸው በፊታውራሪ ገብረዬ በተመራው ዋና የአፄ ቴዎድሮስ ጦር ድል ሆነ። ደፋርና ታማኝ አሽከሮቻቸውን ተራ በተራ አለቁ። አፄ ቴዎድሮስ ድል መሆናቸው ሲረዱ የተረፉትን አሽከሮች ከአደጋው ሸሽተው እንዲያመልጡ አሰናበቷቸው። እርሳቸው በቆራጥነት መንፈስ ምን ማድረግ እንደሚሻል ሲያወጡና ሲያወርዱ የእንግሊዝ ጦር አለቃ መሪ አፄ ቴዎድሮስ እጃቸውን እንዲሰጡ ላከባቸው። እርሳቸው እጃቸውን እንዳይሰጡ መለሱለት። ከዚህም በኋላ የአሽከራቸውን የገብርዬን ሞት እያስላዱ እኔ ቴዎድሮስ እጄን ለጠላት አሳልፌ ከምሰጥ ራሴን በራሴ ድል ማድረግ እወዳለሁ ሲሉ ተናግረው ሽጉጣቸውን ጠጥተው አረፉ። የአፄ ቴዎድሮስ ሞት በተሰማ ጊዜ በመላው ኢትዮጵያ ትልቅ ድንጋጤ፣ ሐዘን ሆነ። ኢትዮጵያ ትልቅ ሀሳብና ሰፊ ሰው እንደተለያት ተሰማት። ወዳጆቻቸውና አሽከሮቻቸው ጠላታቸውን ሁሉ ሳይቀሩ የደም እንባ አለቀሱ። ዛሬ አፄ ቴዎድሮስ በመላ ኢትዮጵያ በጎ ዝናቸው፣ በአርበኝነታቸው ስራቸው ዘውትር ይነሳሉ። ከዚህም በላይ ኢትዮጵያን አንድ ለማድረግ በአንድ ንጉሠ ነገሥት ስር እንድትተዳደር ለመጀመሪያ ጊዜ ያሰቡ ሰው ስለመሆኑ ታሪክ ለዘላለም ይኖራል። በጥቂት ጊዜ ውስጥ ጎጃም፣ በጌ ምድር፣ ሰሜን ትግሬ፣ ወሎና ሸዋ አንድ ማድረጋቸው ሀሳባቸው ትልቅ መሆኑን ያረጋግጣል። ኢትዮጵያ በአውሮፓና በዓለም ዳግመኛ እንድትታወቅ ያደረጉ አፄ ቴዎድሮስ በመሆናቸው በኢትዮጵያ ታሪክ ውስጥ አይረሳም። አፄ ቴዎድሮስ አንድ ለእናቱ እየተባለ የሚታወቀው መይሳው ካሳ፣ በፈረስ ስሙ ደግሞ አባ ታጠቅ እየተባለ የሚጠራው ኢትዮጵያዊ መቅደላ አፋፉ ላይ ጩኸት በረከተ፣ የሴቱን አናውቅም ወንድ አንድ ሰው ሞተ የተባለው አፄ ቴዎድሮስ እጄን አሳልፌ ለባንዳዎች አልሰጥም በማለት ሽጉጡን ጠጥቶ እንደሞተ ሁላችንም ታሪክ ይነግረናል ማለት ነው። ስለዚህ የአፄ ቴዎድሮስ ታሪክ ባጭሩ ይህንን ይመስላል ማለት ነው። ከወደዳችሁት like፣ share አድርጉት። ስለ አፄ ቴዎድሮስ ጥያቄ ካላችሁ በ comment ማስቀመጥ ትችላላችሁ። አፄ ቴዎድሮስ ጥያቄ ካለዎት፣ አፄ ቴዎድሮስ ከመንገሳቸው በፊት የኢትዮጵያ አገዛዝ እንዴት ነበር? የአፄ ቴዎድሮስ ትውልድ እንዴት ነው? አፄ ቴዎድሮስ ምን አይነት ሀሳብና ጸባይ ነበራቸው? አፄ ቴዎድሮስ እነማንን ድል አደረጉ? አፄ ቴዎድሮስ ድል ለምን ሆኑ? አፄ ቴዎድሮስ ራሳቸውን በመግደላቸው ጥሩ ሰሩ ወይስ አልሰሩ? ይሄ እናንተ ነው። ከወደዳችሁት like፣ share አድርጉት። እንደምወዱ ተስፋ አደርጋለሁ። ልዩነታችን ውበታችን ነው። አንድነታችን ፍቅር ነው። ኢትዮጵያዊነት ምስጢር ነው። እስከ መጨረሻው እዩት። ለድምፁ ማነስ ይቅርታ። አመሰግናለሁ።